መስከረም አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ። መስከረም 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 አበባ መስከረም አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ። መስከረም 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 አበባ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ። አየ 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 አዲስ ዘመን፣ አየ አዲስ ዘመን፣ ጽልመት ሲገለጥ ብርሃን ሲዘራ፣ ነጋችን ያብብ ተስፋችን ያብራ፣ የሰላም እሸት የፍቅር አዝመራ ሰማዩን ያዳርስ ምድሪቱን ይሙላ፣ ደጃችን አማን ቀያችን ሰላም ማዕዳችን ይትረፍ ይቋደስ ለዓለም። አየ አዲስ ዘመን፣ አየ አዲስ ዘመን፣ አየ አዲስ ዘመን፣ አየ አዲስ ዘመን፣ እንደ ደመና ኩርፊያ ተገፎ በምዬ ጉያ ሁሉም ተቃቅፎ ያሰቡት ደርሶ የዘሩት በቅሎ አዝመራው ቀለም ምድር ተኩሎ ምርቱ ሲታፈስ ወንዙ ሲሞላ ምን ዓለም አለ ከአገር ሰው ሌላ። አየ አዲስ ዘመን፣ አየ አዲስ ዘመን፣ አየ አዲስ ዘመን፣ አየ አዲስ ዘመን። አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ።
ተመልካቾቻችን እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። እንኳንም ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ ማለት እንወዳለን። ዛሬ ሞቅ ባለ የባህል አልባሳት የአዲስ ዓመትን እለት ጀምረናል። አዲስ ዓመት እንግዲህ በአዳዲስ ልብሶች በተለይ ደግሞ በባህል ልብሶቻችን የምንደምቅበት አምረን ተውበን የምንታይበት ነው እና ዛሬ ማለዳችንን ልብሶችን እያስጎበኘናችሁ ደግሞ ከአንዲት ዲዛይነር ጋር ልብሶቹን ዲዛይን ካደረገች ባለሙያ ጋር ቆይታ ልናደርግ ነው። አብራችሁ እንድትቆዩ እንጋብዛለን። መልካም በዓል ይሁንላችሁ። በድጋሚ ማኪ፣ በጣም ቆንጆ ቆንጆ ልብሶችን ያየነው ከማኪ ዲዛይን። መቅዲ፣ እስቲ ራስሽን አስተዋውቂልን በደንብ።
መቅደስ ክብረት እባላለሁ። ከደቡብ ጎንደር አዲስ ዘመን ከምትባል ስፍራ ነው የመጣሁት። አሁን ላይ ማኪ ሀበሻ ብዬ በአዲስ አበባ 22 ወርቁ ህንጻ ፊት ለፊት አካባቢ ድምቅ ሽብርቅ አድርጌ ጀምሬ እየሰራሁ ነው የምገኘው።
ምን ያህል ጊዜ ሆነሽ? ልብሶችን ስናያቸው በቃ በደንብ ተጠበሽባቸው ቆንጆ ቆንጆ ልብሶች ናቸውና ይሄ እንዴት ነው ሙያው ላይ በደንብ የቆየ ሰው የሚሰራቸው አይነት ስራዎች ይመስላሉ። አንቺ ምን ያህል ጊዜ ሆነሽ?
እውነት ለመናገር ብዙ ጊዜ አልፈጀብኝም። ሙያው ፍቅሩም በፊትም ልጅ እያለሁ አንስቼ እወደው ስለነበር ሙያውን በአጭር ጊዜ ውስጥ ነው እንዴት የጀመርኩት። ኦንላይን ላይ ነው መጀመሪያ ስራዎችን ማሽኖችን ገዝቼ ቤቴ ላይ ኦንላይን ነበር የጀመርኩት። አንድ 2 ወር ምናምን ቢሆነኝ ነው ሱቅ ከከፈትኩ።
እውነትሽን ነው?
እውነት።
ኦ በጣም ይገርማል። ግን መጀመሪያውኑ ሰዎች ጋር መድረስ ጀምረሽ ስለነበረ ገበያውን ለመቀላቀል ቀላል ነው ይሆናልሽ አይደል?
በጣም ቀላል ይሆንልኝ።
ልብሶች ትንሽ ለየት ይላሉ። አንቺ የለበስሽው እንዳለ ሆኖ እኔ የለበስኳቸውና ሞዴሎችም ትንሽ ሲያሳዩን የነበሩት ልብሶች የመቀራረብ ነገር አላቸው።
ምናልባት የዲዛይን ሀሳብሽ ወደ ሆነ ነገር ሰብሰብ ያለ ይመስላል ወደ አንድ ቦታና እስቲ ስለ ሀሳብሽ ንገሪኝ። ዲዛይኖች ላይ ማሳየት የፈለግሻቸው ነገሮች።
Okay፣ ዲዛይኖችን ባህሉን እንደጠበቀ ሆኖ ከዘመናዊ ጋር አቀላቅዬ ሁሉም ዲዛይነር እንደምትጠይቀው ወደፊት ምንድን ነው አላማ ስትዩ አላማዬ የሀገር ልብሶችን international ታዋቂ እንዲሆኑ ለማድረግ ነው እና እኔ ቀለል አድርገው በማንኛውም ቀን እንዲለብሱት አድርጌ ለመስራት ነው ሀሳቤ። ወደፊት ደግሞ ትልቅ እቅድ አለኝ።
እቅድሽን በደንብ በሰፊው እናወራበታለን። አዲስ ዓመትም አይደለ ደግሞ አዲስ ዓመት ሲሆን ብዙ ስለሚታቀድ ማለት ነው።
እውነት ነው።
ስለ ልብሶችሽ ንገሪኝ እስቲ የምን ባህልን ነው የሚያንጸባርቁት?
የወሎ በዓልን የሚያንጸባርቀው ነው። በ real ባህሉን እንደያዘ ሆኖ በዘመናዊ መንገድ እንዴት ልንለብሳቸው እንችላለን፣ እንዴት ልናስውባቸው እንችላለን። ከሀገር ውስጥም ሆነ ከውጭ ሀገር ያሉ ሰዎች ቀለል አድርገው ሁሌም day to day እንዲህ በዓል ሲሆን ነው በእኛ ሀገር የተለመደው፣ ግን በየቀኑ እንዲለብሱት ለማድረግ ነው ሀሳቤ። የወሎም አለ፣ የጎንደር፣ የጎጃም ደግሞ በዘጌዎችም አለ፣ በሁሉም አይነት። ወደፊት ግን የአማራ ክልል ብቻ ሳይሆን አጠቃላይ የኢትዮጵያን ይዤ ለመውጣት እቅድ ላይ እና ዝግጅት ላይ ነኝ።
ያንቺ ከባህሉም ወጣ ያለ የራሱ ዲዛይኖች የተጨመሩበት የራሱ ሀሳብ ያለው እንደሆነ ግልጽ ነው የለበስሽው ልብስ አይደል?
እውነት።
ምናልባት መነሻ ሀሳብ ካለሽ ለዚህ ልብስ እስቲ ንገሪኝ።
መነሻዬ ምንድን ነው? የሆነ ትላልቅ ሰርጎች ላይ ለምን በቬሎ ቀርቶ በዘመናዊ መንገድ ሁሉ ለሰርጎች እንደዚህ አይነት ልብሶችን ለማልበስ ነው እቅዴና ከዛ አንጻር ነው ይሄ።
አሁን የኔ ልብስ እሺ ከየትኛው ባህል ጋር ተቀራርቦ ወደ ዘመንኛው የሄደ ልብስ ነው?
ከወሎ ባህል ጋር ይቀራረባል
አሃ፣ ይሄኛው ጥልፉ ነው የወሎ ባህል ልብስ ሊያስብለው የቻለው።
ሊያስብለው የቻለው።
በጣም ቆንጆ። ዛሬ እንግዲህ እኔ አደይ አበባን መስዬ ነው የመጣሁት።
እውነት ነው።
ስላሳመርሽኝ በጣም ነው የማመሰግነው። በዚሁ አጋጣሚ ማኪ ዲዛይን ማኪ ዲዛይን ብለሽ በኦንላይንም በራስሽ ከመጀመርሽ በፊት እንግዲህ ሰው ሁሉ መነሻ አለው አይደለ?
ምንም አይደል።
እንዴት ነበረ ወደ ዲዛይኑ ራሱ መጀመሪያውኑ የገባሽው የልጅነት ህልምሽ ቢሆንም?
ወደ ዲዛይኑ የገባሁት መጀመሪያ እውነት ለመናገር ያው ከቤተሰብ በ computer science አክሱም ዩኒቨርሲቲ ነበር የጨረስኩት እና እውነት አዎ።
ኧረ እባክሽ በስማም ጭራሽ የማይገናኝ ነገር።
እና ከዛ ስጨርስ ወደ ዲዛይኑ ነበር ለመምጣት ያሰብኩት። ግን ያው ነገሮቹ እንደፈለግነው አልጋ ባልጋ ስለማይሆኑልን ቀጥታ አዲስ አበባ ከመጣሁ በኋላ የ3 ወር አጭር ኮርስ ወስጄ ነው የጀመርኩት።
ከ computer science በቃ ቤተሰቦች የሚፈልጉትን ተምሬያለሁ ብለሽ ከዛ ወደ ራስሽ ፍላጎት ደግሞ አመራሽ።
አዎ፣ ከዛ በፊት ብዙ ሙያዎችን ተሰማርቼ ተቀጥሬም በካሜራማንም 1 አመት ከ6 ወር ሰርቻለሁ።
ኧረ በለው እሺ፣
ካሜራማን ሆኜ ከሰኞ እስከ እሁድ ነበር የምሰራው ያለ እረፍት ማለት ነው። ለምን ብትይ በግል ያው የኮምፒውተር ትምህርት ይረሳልና ፋዘሬ በጣም ትምህርት ላይ ያለው አቋም ከባድ ነው እና አጭር ኮርስ እንድማር አዘዘኝ። አጭር ኮርስ እየተማርኩኝ ካሜራማን እሰራ ነበረ። ከዛ ጎን ለጎን ደግሞ modeling መሆን እፈልጋለሁ፣ ህልሙ ነበረኝ። ብዙ እቅዶች ነው ያሉኝ እና modeling 6 ወር ተማርኩኝ።
በለው እሺ፣
6 ወር የምማረው ቅዳሜና እሁድ የእረፍቴን ሰዓት ለትምህርት አድርጌ ማለት ነው እያቻቻልኩኝ።
እያቻቻልሹ ማለት ነው። እረፍት የሚባል ነገር የለም።
እረፍት የሚባል ነገር አልነበረኝም።
ካሜራማን ነበርሽ፣ computer science ተምረሻል፣ ከዛ ደግሞ ሞዴልም ነበርሽ፣ ከዛ ደግሞ አሁን ዲዛይን። ይሄ ሁሉ አመት ይሄ ሁሉ ነገር በስንት አመት ውስጥ ነው የተፈጠረው?
ለ2 አመት ውስጥ ቅዳሜና እሁድ ያለምንም እረፍት ሰው እራሱ አላገኝም ነበረ።
ራስሽ እየሰራሽ ራስሽን እያስተማርሽ ማለት ነው። ብዙዎቻችን ከዩኒቨርሲቲ graduate ካደረግን በኋላ በዚህ ብቻ በተመረኩበት ካልሰራው ብለን ብዙ አመታትን እናሳልፋለን። አመት ደግሞ እንደ ቀልድ ነው የሚሄደው አይደል?
እውነት ነው።
አሁን እንኳን 2017 ብለን 2018 አለን ዛሬ እና የአንቺ ደግሞ የምትፈልጊበት ቦታ ለመድረስ የሄድሽበት ርቀት በጣም የሚያስገርም ነገር ነው።
አዎ፣ በጣም ብዙ challenge ኦች አሉ። ማለት እረፍት ያስፈልግሻል። በዛ ላይ ወጣት ልጅ ነሽ። ለቤተሰቦች ጊዜ መስጠት አለብሽ። ራስሽን ማረፍ አለብሽ እና እሱን ሁሉ ተቋቁሜ ነው ያው እግዚአብሔር ይመስገን በፈጣሪ እርዳታ ነው እዚህ የደረስኩት።
ደስ ይላል። ወደዚህኛው ወደ ዋናው ህልምሽ ከመጣሽ በኋላ ያው እንግዲህ modeling ውስጥ ከገባሽ በኋላ የሌሎችንም ሰዎች ልብሶች ለብሶ ማስተዋወቅ፣ runway ሞዴልም ሆኖ ብዙ ነገር ሆነሽ ወደ ልብሶቹ የቀረብሽ ይመስለኛል አሁን። እና ከዛ fashion design ደግሞ ተማርሽ እና ልብስሽን መስራት ጀመርሽ የራስሽን። እንዴት አገኘሽው የሰውን አቀባበል? በደንብ ወደ ባህሉ የተጠጋ ከዛ ትንሽ ዘመንኛንም የቀመሰ ነገር ስለሆነ እንዴት ነበር?
ያው መጀመሪያ ወደ ዘመናዊና ባህላዊውን ሳቀላቅል የሰውን ህልም አስቤ ነው። ማለት ሰው ምን ይፈልጋል የሚለውን ነገር አየሁት። ያው real ባህሉን ብዙ እንትን አይሉትም፣ በየቀኑ ሊያደርጉ ስለማይችሉ ለምን ዘመናዊ እንደዚህ አድርገው ቢለብሱትስ የሚል ሀሳብ ነበረኝ እና በዘመናዊ መንገድ አሰብኩት።
ተቀባይነቱ ምን ያህል ነበረ?
ቆንጆ ነው በጣም እግዚአብሔር ይመስገን። አጭር ጊዜ ውስጥ ነው ግን በጣም ተቀባይነት አለኝ።
አሁን እኔ የለበስኩት የወሎ መነሻ ያለው ከዛ ደግሞ ትንሽ ዘመነኛ ያለው አለ። ከዛ ሌሎች ቅድም ሞዴሎች ለብሰዋቸው ያየናቸውም ሌሎች ዲዛይኖች አሉ። ከዛ ደግሞ አንቺ የለበስሽውም ሙሉ በሙሉ ደግሞ ዘመናዊ የሆነው በባህላዊ አልባሳት ማለት ነው። እና ሰው ወደ የትኛው ያመዝናል?
ሰው ወደ ዘመናዊ ብዙ ጊዜ ያመዝናል። አብዛኞቹ ያው እንደ customer ሽ ምርጫ ስለሆነ እንደ customer ሽ ምርጫ ያው የሚመርጡት ዘመናዊ ነገር ወደ ዘመናዊ ያደላ ነገር። ግን እኔ ባህሉ እንዲረሳ ስለማልፈልግ አንደኛ ራሳችን ማሳወቅ አለብን። ከሀገር ውስጥ ብቻ ሳይሆን ዓለም ሀገራት በጣም ብዙ ብዙ ባህሎች ስላሉን እሱ በባህላዊ ልብስ መንገድ እኔ አጉልቶ የማሳየት እቅድ ስላለኝ ነው።
እቅድ እቅድ ስትይኝ አሁን ዛሬ አዲስ ዓመት አይደለ? አዲስ ዓመት ሲመጣ ደግሞ አዳዲስ እቅዶችን እናቅዳለን እና በዚህ ዓመት ምን አቀድሽ እስቲ አንቺ?
በዚህ አመት ያው ያለኝን ማኪ ሀበሻ የሚለውን በደንብ በዘመናዊ መንገድ ባህላዊው እንደያዘ ሆኖ በዘመናዊ መንገድ የሁሉንም ብሔር ለመያዝ አቅጃለሁ።
ኦ ኢትዮጵያን በሙሉ ልታካልይልን ማለት ነው።
እውነት ነው።
ኦ በጣም ትልቅ እቅድ እኮ ነው። እንደ ሀገር ነው ታዲያ መደገፍ ያለብሽ።
አዎ።
ብቻሽን ትችያለሽ?
ሰይ መስከረም ጠባ አበባ ሰይ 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 ሰይ መስከረም ጠባ ተራሮች ይኳሉ አበቦች ይሳቁ መስከረም መስከረም እዮሃ አበባዬ እንቁጣጣሽ መስከረም መስከረም አበባ አበባ ሰይ ሰይ መስከረም ጠባ መስከረም አበባ ሰይ ሰይ መስከረም ጠባ አበባ ሰይ ሰይ መስከረም ጠባ አለፈ ክረምቱ የዝናቡ ሰዓት መስከረም መስከረም ወጣልን ፀሐዩ የደስታ ወራት መስከረም መስከረም አበባ አበባ ሰይ ሰይ መስከረም ጠባ መስከረም አበባ ሰይ ሰይ መስከረም ጠባ አበባ ሰይ ሰይ መስከረም ጠባ ንቦች ይሟቹ ጥጆች ይቦርቁ መስከረም መስከረም ማሳው ይሞላል ልጆች ይመንቁ መስከረም መስከረም አበባ አበባ ሰይ ሰይ መስከረም ጠባ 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 አየ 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 አዲስ ዘመን አየ አዲስ ዘመን ጽልመት ሲገለጥ ብርሃን ሲዘራ ነጋችን ያብብ ተስፋችን ያብራ የሰላም እሸት የፍቅር አዝመራ ሰማዩን ያዳርስ ምድሪቱን ይሙላ ደጃችን አማን ቀያችን ሰላም ማዕዳችን ይትረፍ ይቋደስ ለዓለም። አየ አዲስ ዘመን አየ አዲስ ዘመን አየ አዲስ ዘመን አየ አዲስ ዘመን እንደ የዘሩት በቅሎ በአዝመራው ቀለም ምድር ተኩሎ ምርቱ ሲታፈስ ወንዙ ሲሞላ ምን ዓለም አለ ከአገር ሰው ሌላ። አየ አዲስ ዘመን፣ አየ አዲስ ዘመን፣ አየ አዲስ ዘመን፣ አየ አዲስ ዘመን። አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም ጠባ፣ አበባ ሰይ መስከረም።
አዲስ ዓመትም አይደል? ቡና በጠዋቱ እየጠጣን እንቀጥል አይመስልሽም? ቡናና በዓላት የማይነጣጠሉ ነገሮች ናቸው። ከዛ ደግሞ የባህል አልባሳትና በዓላትም እንደዛውና ለዛ ነው ዛሬ እንዲምር ድምቅ ብለን ጠዋታችንን የአዲስ ዓመት በዓላችንን እያከበርን ያለ ነው ከመቅደስ ጋር። ማኪ ዲዛይን የተለየ መልክ አለው። በቃ የኔ ብቻ ነው፣ የኔ የራሴ ሀሳቤን ማንጸባርቅበት የኔ መልክ የምትይው ነገር ምንድን ነው? የአንቺ ዲዛይኖች ውስጥ ሌሎች ሰዎች ከሚሰሯቸው በተለየ?
የኔ ብቻ ናቸው የምላቸው ባህሉን ማያያዜ፣ የባህሉን ዲዛይኖችን አለማጥፋቴ፣ እሱን እንደተለየ ነገር ቆጥረዋል።
ከሌሎች ዲዛይነሮች ጋር የሚሰጥሽ አስተያየትስ ራሱ ምን አይነት ነው? አሁን ቅድም ሌሎች ሰዎች customer ኦች የሚሰጡንን አስተያየት አይደለ ወይ ሲያምር ብሎ የወደደው ይገዛል፣ ያልወደደው ደግሞ የሚወደውን አይነት እንድትሰሪለት ይጠይቃል። ሌሎች በጣም ብዙ senior የቀድሞ ዲዛይነሮች አሉ አሁንም ገበያው ላይ ያሉና እንደነሱ አይነት ሰዎችን የማግኘት አጋጣሚው ከነበረሽ ልብሶች ላይ የሚሉት ነገር ምንድን ነው?
ልብሶቼ ላይ ያው ባህሉን ስለማልረሳ እሱ ጋር comment ይሰጡኛል። በጣም ቆንጆ እንደሆነ በዚሁ መቀጠል እንዳለብኝ አስተያየት ይሰጡኛል።
ዛሬ በዓል ስለሆነ ለብሰነዋል እሱን አይደል? አንቺ ሁልጊዜ የራስሽን ልብስ የመልበስ ልማድሽ እንዴት ነው?
አለ ያው ፕሮግራም ምናምን።
ምን ያህል?
እውነት ለመናገር ያው ስራ ጋር ብዙ እንትን ስለምውል ያው ለስራ አይሆኑም እነዚህ የበዓል ልብሶች ያን ያክል እንትን ባላቸውም፣ ግን በጣም የሆነ ቀን መውጣት ባለብኝ ቀን ለብሻቸው ጌጣጌጦችን አድርጌ ነው የምወጣው።
የራስሽን ባህል የሚያንጸባርቅ።
የራሴን የሚያንጸባርቅ።
አሁን ለምሳሌ አንቺ ከተወለድሽበት አካባቢ የነበረው ልብስ የትኛው ነው? ዛሬ ከነበረ የጎንደር።
የጎንደር። በቀይ ጥለት የመጣው እሱ የጎንደር አልባስ ነው።
ከአካባቢሽ የራስሽን አካባቢ ባህላዊ ልብስ እየለበስሽ እና እየሰራሽ ደግሞ ለሌሎች ስታስተዋውቂ ቤተሰቦች ሊሆኑ ይችላሉ፣ ከመጣሽበት አካባቢ ያሉ ሰዎች ምን ይሉሻል?
በጣም ነው ደስ የሚላቸው። አብሶ ከበዓል ቀን ውጪ በለበስኩበት ቀን በጣም ይወዱታል እና እነሱም የመልበስ ፍላጎታቸው ይጨምራል።
እዛ ቦታው ላይ አይደለ? እሺ፣ ዛሬ አዲስ ዓመት ነው። የዚህ ዓመትን እቅድ ሰማን። የወደፊት እቅድሽን ወደፊት ማኪ ዲዛይንን የት ነው ማድረስ የምትፈልጊው?
ያው ማኪ ዲዛይን ማንኛውም ዲዛይነር ስትጠይቂው የሚመልሰው መልስ አለው። በቃ በደንብ ባህሉ ላይ ትኩረት አድርጌ ለዓለም አቀፍ ማሳወቅ ነው የምፈልገው። እቅዴ እንደዛ ነው።
ምንድን ነው እንደ ባህላዊ ልብስ ዲዛይነር ስትሆኚ በጣም ከባድ ነው ብለሽ የምታስቢው ሀገራችን ውስጥ?
ያው ከባዱ ምንድነው ሁሉም ስራዎች በእጅ ነው የሚሰሩት እና ተልተሎ ለማምረት ያስቸግራል እና ማሽኖች ምናምን ቢዘጋጁ ማለት አንደኛ የማምረት እድልሽ እየሰፋ ይሄዳል፣ ይጨምራል። ሁለተኛ ደግሞ ያው ተጠቃሚውም በዛው ልክ ይበዛል፣ ልብሶች በበዙ ቁጥር። አሁን ለአንድ ልብስ ስታዘዘው በእጅ ስለሆነ የሚዘጋጀው 2 ሳምንት ይፈጅብኛል።
ኧረ እባክሽ!
እውነት የሚፈልጉትን ዲዛይን በእጅ ጥልፎች ናቸው የሚዘጋጁት።
አሁን እኔ የለበስኩት ምን ያህል ጊዜ ፈጀ ማለት ነው?
እሱ አንድ ሳምንት ይፈጃል።
ያንቺ ደግሞ አሰብኩት። እሺ።
የእኔም ተመሳሳይ ነው። አንድ ሳምንት ነው የሚፈጀው።
እውነት?
እውነት።
እሺ።
ያው በእጅ የሚጠለፉ ልብሶች አሉ። እነሱ 2 ሳምንት ይፈጃሉ።
ባህሉን እንደያዙ ሆኖ ግን አዳዲስ ነገሮችን ጨምረሻል አይደለ? ዘመንኛውንም እና የራስሽ ሀሳቦች ናቸው የሚሆኑት ዲዛይን ስታደርጊ አይደለ? እነሱ ሀሳቦች እንደው በዚህ ሰዓት በቃ የሚመጡልኝ ጊዜ ነው አዳዲስ ዲዛይን ብለሽ የምታስቢበት የተመቻቸ ጊዜ?
ሀሳቦችን የማመጣው አንደኛ ከጊዜው ወቅቱ የሚለብሰው ልብስ ጋር በዘመናዊ መንገድ እንዴት አድርጌ በየትኛው style ብሰራው የሚል ሀሳብ አለ።
ማኪ ዲዛይን በድጋሚ የት እንደሚገኝ አስታውሽንና አዲስ ዓመትን ደግሞ ከተመልካቾች ጋር ሞቅ ባለ ሙዚቃ እንሰናበት።
እሺ፣ ማኪ ዲዛይን የሚገኘው 22 ሴንትራል አዲስ ህንጻ አንደኛ ፎቅ ላይ የሱቅ ቁጥር 109።
አመሰግናለሁ በጣም የአዲስ ዓመት እንግዳችን ስለነበርሽ እና እንደዚህ አይነት ልብሶችንም ስላለበሽን በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም በዓል ይሁንልሽ።
ለአንቺ መልካም በዓል ይሁንልሽ።
ተመልካቾችም እናንተም መልካም አዲስ ዓመት ይሁንላችሁ። አዲሱ ዓመት 2018 የሰላም፣ የጤና፣ እንደዚህ ፍክት እምር ብላችሁ የምታሳልፉበት መጪው ብሩህ ጊዜ የሚሆንበት ዓመት ያድርግላችሁ። መልካም በዓል።
አበባ ሰይ ሰይ መስከረም ጠባ